ቅመሟ ዛሬ የሌሊት ልብሷን ለብሳ ማንን እየጠበቀች እንደሆነ አይታወቅም። ዝንጥ ብላለች፣ ጸጉሯን አስተካክላለች፣ በጣም አምሮባታል። ዛሬ ግን ያሰበችው ነገር ያለ ይመስላል። Oh my God፣ በጣም ቆንጆ ሆነሻል። ባክሽ ማንን እየጠበቅሽ ነው? ባሉ እኮ መጣ። Oh my God፣ አራት ልጆች ዛሬ መወለድ አለባቸው እያለች ነው። አይሆንም አለ። ዳይፐር አለ ምን አለ፣ ኑሮ በጣም ውድ ነው፣ አይሆንም እያለ ነው። እባክህ በፈጠረ እያለች እየለመነችው ነው። አረ ፈተና እግዚኦ መሐረነ ሳመኝ ልሳምህ አልፈልግም። አረ እጇ እንዳሰብራት ሰውዬ። Oh my goodness፣ ታዋክ ብለህ ብታታልለው ብታታልለው አልሰማሽም። ተነስቶ ጭራሽ ሊሄድ ነው። አይ አረ ተው ይወለዱ። ተው አንተ ልጅ ተው ውለዷቸው። ልጅ በልጅነት ነው። እሽክላ ከቢር አይ አኮረፈች። መወለድ አለባቸው ብላ ነበር። እሱ ግን አይሆንም አለ። አይ ነገሩ ዳይፐር በጣም ውድ ነው፣ ግን ብትወልዷቸው በጣም ጥሩ ነበረ። ልጅ በልጅነት ነው ይባላል። ብታባብለው ብታባብለው አልሰማሽም ብሎ እርፍ እርፍ። ወይ ቡራ ወይ ቡራ ወይ ቡራ፣ አንተ እኮ ትለያለህ በእውነት። ሀይሚ ግን በጣም እየተፈታተንሹ ነው እንዴ! ማአረዬ ሽኮሪናዬ ማሬ ምንድነው እኔ ውድ እንደዚህ ማታርጊው። አዎ አስተማሪ ነው፣ ግን ወንድ ልጅ በጣም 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 እናንተ ጨርሱት እንዴ! ሀይሚ በጣም ፈተና እያበዛሽበት ነው ማርያምን። እንዴ ወንድ ልጅ ነው አልጋ ላይ እንደዚህ በጣም ከባድ ነው። እና ቡራዬ ሳላደንቃ አላልፍም። ተመካክራችሁ ከሆነ እንጂ እኔ ብሩኬ እውነት ትክክለኛ ማንነቱ እንደዚህ ከሆነ oh my God, oh my God፣ በዚህ ምድር እንደሱ አይነት ወንድ እኔ እንደዚህ የሚያስብ ሰው አለ እንዲህ ለካ። ኦላላ በጣም ደስ ይላል ቡራዬ፣ እኔ ጨዋ ማለት ነው። ሀይሚ ደግሞ እንደዚህ ዘንጠሽ ወይ ወይ ጉድ ወይ ጉድ! ደግሞ ልጁን ለማሳሳት ደግሞ እኮ አለባበሷ ነው የሚገርመው። እና አዎ በደንብ ያስተምራል ያስተምራል በደንብ ግን ደግሞ አንዳንዴ እንዴ ማሬ ተይ እንጂ ተፈታተንሽው፣ በጣም ተፈታተንሽው። እና ይመች ብሩኬ። አራቱ ልጆች አሁን አይወለዱም ማለትህ በጣም ይገርማል። ልጅ በልጅነት ነው፣ ግን ቶሎ ወልዳችሁ ልጆቻችሁን ብታሳድጉ በጣም ጥሩ ነበረ። ለማንኛውም የኔ ውዶች ዛሬ ዋይፋይ ጠፍቶ አይኑ ጥፍት ይበልና ማለት ነው። ምን መጣ 4 ሰዓት ወዲያውኑ የእነሱን ቪዲዮ ከፍቼ ስኮመኩምላችሁ ቆይቼ ነው የመጣሁት። ቢመሽም ችግር የለውም የኔ ምርጥ family ዎች ስለምትጠብቁኝ፣ እኔ ደግሞ ለእናንተ ፈታ ዘና እያልኩ ማውራት ፈለግኩኝና መጣው። ከመሸም ቢሆን መሽቷል፣ ግን ቢመሽም ችግር የለውም። እና ሀይሚዬ አልጋ ላይ ሆና ብሩክን ከባድ ፈተና ፈተነችው። ኦላላ አራቱ ልጆች ካልወለድን አይሆንም፣ ዛሬ መሆን አለበት። ብሩኬ ደግሞ አይሆንም፣ እንረጋጋ፣ ኑሮ ውድ ነው፣ የራሳችን የሆነ ነገር ይኑረን፣ ዝንጥ አድርገን እንድናሳድጋቸው በማለት እንግዲህ አራቱ ልጆች የሚወለዱበት ጊዜ ተራዝሟል። ይሄ በጣም ነው የሚያሳዝነው። ለማንኛውም ማለት ነው እንደው የሰሩት ነገር ግን በጣም ያስተምራል። የምር ሀይሚዬ የምትሰሩ ነገር ሰሞኑን ያስተምራል። ግን ሁሌ prank ሁሌ ምናምን ሲሆን እኔ እንጃ የሆነ ግን ያጣላችኋል ብዬ አስባለሁ። ብቻ ተመካከሩበት ተመካከሩበት እና በተደጋጋሚ አሁን ላይ ሀይሚ ቤት ቡራ እየሄደ ነው፣ እየተገናኙ ነው፣ ብዙ ጊዜ አብረው እያሳለፉ ነው እና እንደዚህ ሲሆን እንደዚህ እየሆኑ መቼም እኔ እንጃ ብቻ አላውቅም፣ ብቻ አላውቅም። መጨረሻቸውን ማየት ነው እኔ ናፈቀኝ እና የምትሰሩት አንዳንዴ ማለት ነው ድራማ እንኳን ሲሰራ የሚያስተምር ነገር ስሩ። በጣም ብዙ ሰዎች ድራማ ትሰራላችሁ፣ ግን የሚያስተምር ነገር የለውም። እናንተ የምታዩት view like subscribe ምናምን መጨመሩ ነው። ግን ማህበረሰቡ ከዚህ ቪዲዮ ምን ይማራል፣ ልጆች ምን ይማራሉ የሚለውን ነገር በጭራሽ አታስተምሩም። በቃ እንዲሁ በፍቅር ግንኙነት ውስጥ ማለት ነው እንዲሁ የመጀመሪያውና ትክክለኛው ነገር በቃ real የሆነው ነገር ፍቅራችሁ እስከ መጨረሻው እንዲጠነከር ከቆያችሁ እንደዛ አይነት ነገር ማድረግ አለባችሁ። ያለምንም ጋብቻ ያለምን ቦርሳሽን ይዘሽ ገብተሽ ዳቦ የምታስጎመጭጩ ሴቶች stop it፣ ስነ ስርዓት ያዙ። ቀድማችሁ ዳቦ አትስጡ። ሁሌ ነው የምላችሁ እኔ። እውነቴን እኮ ነው guys፣ እውነቴን ነው። አንቺ ባለጌ እንዳትሉኝ፣ እኔ ቁም ነገር ነው የማወራችሁ፣ የምሬ ነው። ከሰጣችሁ خلاص ምን ይፈልጋል? ዳቦን ይጎመጭጫል፣ ሌላ ያልተበላ ዳቦ ይፈልጋል። እና ሀይሚዬ ብሩክን በጣም እየተፈታተነችው ነው። እና ቡራም እንግዲህ ፈተናውን በደንብ እያለፈ ነው። በእርግጥ ይጠረጥራሉ እነሱ በአብዛኛው ጊዜ prank ስለሚደራረጉ ሁሌም ህይወታቸውን በጥርጣሬ ውስጥ ነው የሚያሳልፉት። ግን ደግሞ በጣም ከባድ ነው የምር እንደዚህ ወንድ ልጅ ራሱን ሲቆጥብ oh my God, oh my God፣ የወንድ ልክ በቃ ምንም ይሁን ምንም በቃ እንደዛ አይነት ወንድ ነው። በቃ እኔ ምን ልበላችሁ ታዲያ። አሁን ብሩክን የሚወዱ ሴቶች ቢበዙ አትፍረዱባቸው እናንተ። እንደዛ አይነት ጨዋ ወንድ እኮ እግር እስኪነቃ ቢኬድ የማይገኝበት ሀገር ነው እና እንደዚህ አይነት ቁጥብ ስነ ስርዓት ያለው ሰው አለ ማለት እኔ እንጃ። ሁለቱም አስተሳሰባቸው በጣም በጣም የተለየ ነው የምር። ሀይሚም አቋሟ እንደዚሁ ከሆነ በጣም ነው ደስ የሚለው። ብሩክም እንደዚህ ከሆነ አስተሳሰቡ oh my God፣ ፈተነችው፣ ተለጣጠፈችበት፣ ጸጉሩ እንደባበሰችው፣ ምን አለችው? ወይ ፍንክች አጅሬው፣ ወይ ፍንክች፣ ወይ ፍንክች አለ እኮ ብሩክ ማለት ነው። እና በጣም ከባድ ነው prank ኡ፣ በጣም ይፈትናል። የእውነት በጣም ነው የተፈታተናት ማለት ነው ብሩክና ይመቻችሁ። ደስ ይላል የምትሰሩት ነገር ሰሞኑን በጣም ነው ደስ የሚለው፣ በጣም ነው የሚያስተምረው፣ በጣም ያዝናናል ምናምን። ግን የዛሬው ትንሽ ያስደነግጣል፣ ያስፈራል ምናምን። ግን ብሩኬን በጣም ነው ያደነኩት የምር። እንደዚህ ወንድ ልጅ ቁጥብ ሲል ለአላማው ሲቆም oh my God በጣም ደስ ይላል። ማርያምን እኔ እንደው ያሰባችሁትን ነገር ያሳካላችሁ፣ እንደው ይህን አቋማችሁን አይቀይርባችሁ። አሜን በሉ እናንተ፣ አሜን ይባላል። እንደው አቋማችሁን አይቀይርባችሁ። የምሬ ነው። አንዳንድ ሰዎች በችኮላ ብዙ ነገር እያደረጉ ህይወታቸው ይመሰቃቀላል። ቶሎ ማግባት፣ ሄዶ አብሮ መኖር፣ ከዛ ቶሎ ማርገዝ፣ ገና ፍቅር ሳይጀምሩ አብሮ መኖር ያምራቸዋል። ገና አብሮ መኖር ሳይጀምሩ ልጅ መውለድ ያምራቸዋል። እና ዝም ብለው አፈጣጥነው በፍጥነት ሁሉን ነገር ይጨርሱና ከዛ በኋላ የትዳር ጣዕሙ በቃ ህይወት ምን እንደሆነ የማይገባቸው ምስቅልቅል የሚልባቸው ሰዎች አሉና እንደዛ እንዳይሆንባችሁ ከፈለጋችሁ መስመር አትሳቱ። መስመራችሁን ይዛችሁ ሄዱ። በቃ የምትጋቡ ከሆነ መጨረሻ ላይ ትደርሱበታላችሁ። ይሄ ነገር እኮ ምንም ያስቸኩል ነገር የለውም። አሁን ላይ ግን ሁሉም ሰው ፋሽን አድርጎት በቃ ዛሬ ተደዋወሉ፣ ነገ ተጀናጀኑ፣ ከነገ ወዲህ አልጋ ላይ እየተንፈላሸሹ ነው የምታገኟቸው። خلاص በቃ ሁሉም እንደዚህ ነው ፋሽን። በቃ አሁን እንደዛ ተጀናጅ ነው ምናምን፣ አይ እንደዚህ አይሆንም የሚሉ ሴቶች ፋራ ነው የሚባሉ። እቺ ፋራ ናት፣ ፋራ ናት፣ እሳይ ፋራነት ይቀቅዬ በለዋለሁ። የምሬ ነው። እንደዛ አይነት እርድና ይቅርብኝ፣ ይቅርብኝ፣ በአፍንጫ ይውጣና አሁን ዘመን ላይ ፋሽን አደረጉት። ዛሬ hi ይባባሉ፣ ነገ የኔ ማር የኔ ፍቅር አበድኩልሽ ሞትኩልሽ ይባባላሉ። ከነገ ወዲያ አልጋ ላይ ሞትኩልሽ አበድኩልሽ። ከዛ በአራተኛው ቀን ተለያይተው ሴቷ እያለቀሰች ሆዷን ቁዝር አድርጋ ባሌ ካደኝ ጥሎ ሄደ እያለች እያለቃቀሰች ትመጣለች። ከዛ እያሰበችው አላማዋ፣ ግቧ፣ ትምህርቷ፣ ሁሉ ነገሯ ጭልምልም ይልባታል። እዛ ጋር እሱ የሚሰራውን ሰርቶ ላሽ ነው የሚለው እና ብዙ ሰዎች ህይወታቸው እየተመሰቃቀለ ያለው ከትዳር በፊት በሚያደርጉት ነገር ነው እና በጣም የሚያስተምር ብዙ ሰው ደግሞ እየፈጸመው ያለው ስህተት ነው ይሄ ማለት ነው። እና ሀይሚ አሪፍ ትምህርት ነው እየሰጠሽን ያለሽው። ይመቻችሁ የኔ ውዶች፣ ከዚህም በላይ አምሮባችሁ ኑ። እኔማ የሌሊት ልብሱም ውበት አለው ሀይሚ ላይ እንደው ጉድ እኮ ነው እናንተ፣ መታደል ነው። ከላይ እንደዚህ ጸጋውን ሲያበዛላችሁ የምሬን እኮ ነው።